የሚለውን ሐዲስ አንብቦ ነው እንደዚህ ፈገግ ብሎ የሚውለው። ጥርሱ እንኳን አይከደንም እያየሽው። አሁን እየሳቀ ነው እያለቀሰ ነው። ግራ እየገባኝ ነው።
አየህ፣ እኔ እኮ ምንም መሳቁም ምን ማለቱም አልገባኝም። አንተው ወይ ጥርሱ ተገልጦ መሳቁን አለየሁኝ። ታዲያ እንዴት ነው የምንኗኗረው?
ላ ኑሮውን የሚገፋው በጥርሱ ነው መሰል። አዩ ዝም ብዬ ሳየው ነው። የጥርስ ስፖርት ትሰራለህ ወንድሜ።
አዩዬ እወድሻለሁ። እሺ የእውነት።
ወደ ስራ ወንድሜ ሂድ። ስራ አለህ እንዴ?
ሀዩ ብቻ ነው የታየችው። በቃ በያሲኖ ፊት በ1400 ፊት ሰው አለ እዚህ። ፍቅርህን ግለጽና ትታውልቅ በል። እንደምትወዳት ንገራት በደንብ አድርገህ።
ኧረ ዝም ብለህ ተቀመጥ አንተ ሰውዬ። እኔ ፈጣሪ ጋር ታጣላኛለህ በማታው።
ሀዩዬ ግድ የለሽም፣ ግድ የለሽም። ያለብሽ ኃጢአት በጠቅላላ ታጥቦ ቀጥታ ወደ ጀነት ነው።
አሊ ዝም በል። እኔ እንደ ድሮ ባል cash money ልጠይቀው። Cash money Cash money
ወይ ወይ ወይ
Cash money እኔ ልጠይቅህ አንድ ጥያቄ። ሀዩን መቼም እስካሁን ድረስ እንክብክብ አድርጌ ሱቅ ከፍቼ መዳም ቤት እንዳትንገላታብኝ ይህን የምታየውን ሱቅ የከፈትኩላት እኔ ነኝ። ስለዚህ ብስቁልቁል እንዴት እንደዚህ እንዲያንተ ጥርስ ብስቁልቁል እንዴት እንድትልብኝ አልፈልግም ወንድሜ። እና አሁን እሷን የምታስተዳድርበት ምን ንብረት አለ? ምን አለ? እስቲ ንገረኝ፣ በምንድን ነው የምታስተዳድራት?
ኧረ ጥርሱን ይስተካከል፣ ንብረት አልፈልግም። ኧረ ባለትዳር ነኝ።
ሀዩን እኔ
አይ አለመታደሌ።
ችግር የለም።
ሀዩን እንደ ንግስት ነው ማኖራት፣
እንደ መንግስት።
እንደ ንግስት።
ኧረ ተይ፣ ምኑ ቀርቶብኝ ምኑ በመጣ። ኧረ እኔ አልፈልግም።
ሀዩ ይሁን።
ላላ ምን ይሁን ነው አንተ ሲማጎ ሰበዝግር አንሰበዝግር ምንድን ነው የሚሆነው?
ውበት ነው ተይ። ውዴ ተይው።
ሀዩዬ የእውነት እንደዚህ ዝም ብሎ ከሚከፋ ወንድ ከፍቶት የሚስቅ ወንድ አይሻልሽም?
ታዲያ እስከ ሞትክ ድረስ ስቃ እስከ መቼ?
እኮ እንደዛ አይሻልሽም?
ኧረ እኔ ምኑ ይሻለኛል?
ያ ስሚኝ፣ ክፋቱ ማያስታውቅበት ሀዘኑ
መሳቅና ለመሳቅ አለየሁም። ከካሜራው ፈቀቅ በል፣ ፈቀቅ በል ከካሜራው ወንድሜ።
ተወት ያደረኩት እኮ እኔ በዚህ አልቀናም። ይኸው እስከ ዛሬ
ሸሚዙም ጥርስ ገባ።
ከካሜራው
ፈቀቅ በል አላህ። አይ ወንድ እሱ ራቅ በል አይዞህ።
እሺ።
እኔ አንጀቴንም በላሁ ፈጣሪም ጋር ተጣላሁ ዛሬ።
አይ ቀረብ ብዬ ላውራሽ ብዬ ነው።
አዩ ልመጂው ልመጂው ገና በአንድ ልተኙ
የሆነ
ከቲሸርቱ ጋር ግን እንዴት ነው አመሳስሎ ያመጣው?
በአንድ አልጋ ላይ ምን ሆነሽ? ተይው አታስ
አይዞህ እሺ። አይ እድሌን ያየሁት አይዞህ።
እሺ ችግር የለውም። አይ እኔ ይኸውልሽ ብዙ ነገር ቅድም ነግሬሻለሁ። ብዙ ነገር አስተናግጃለሁ። ብዙ ነገር ተብያለሁ። ምንም የምሰማ ልጅ አይደለሁም።
ቁጭ ብለህ አውራ።
ያሉትን
ኧረ እዛው ቁጭ በል ወንድም አለም። እሺ አውራ። አይዞህ አንተ ምንም የጎደለህ ነገር የለም አልኩህ። እኔ እኮ እንደዛ ስልህ ነው ወደ እኔ የመጣኸው እንጂ ምን አሻ አሁን ያሲንን ይኸው ስንዴድ ወግር አድርጎ ወይ ደረት የለው ወይ ውፍረት የለው ሚን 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 የሌለ እንደ ንፋስ በመጣ አንተ ደግሞ ጥርስ ነው ረዘም ያለው ደህና ነህ ተወዲያ ላይ ነገር።
ስለዚህ ታዲያ ለምን ትገፊኛለሽ ነው?
ላላ እኔ ላግባህ አላልኩም። እኔ ባል አለኝ። ኧረ ይሄ ሰው
No ለምን ትገፊኛለሽ?
መቼ ገፋው? የት አግኝቼ በስልክ መገፋፋት ተጀምሯል።
እሱ ከፈለግሽ ጥርሴ መስተካከል ይችላል እያለ እኮ ነው። ጥርሱ ቀላል ነው። ይህ በብሪ
ላ እኔ ባል አለኝ። ኧረ
አሁን እሱ ወድጄሻለሁ ከአንቺ ውጭ አልታየኝም አለ። እንግዲህ ያሲኖም ሰጠው። እንግዲህ እሱም ምንድን ነው የምትይው? እሱ
ባል አለኝ። ያሲን ያክስቴ ልጅ እኮ ነው።
ፍቅር እኮ ነው። ይሄ ሰውዬ ወዶሽ እኮ ለአግብቼ አሜሪካ ልውሰድሽ፣ የጥርሴ ጉዳይ አያሳስብም፣ ይስተካከላል፣ የኔም ወንድ ያለ እያለ ነው አይደል እንዴ?
ላ ላ ኧረ እኔ ምን አሜሪካ
ስሚ መከታ ጋሻ የሚሆንሽ እኔ ባልሆንሽ ክንዴ ባይሆንሽ ጥርሴ ይሆንሻል።
ሶስት ትክክል ነው። በጥርስ መካቻ ነው።
አይ ለማንኛውም ሀዩዬ የእውነት የማልጠብቀው
ሀዩዬ ሀታ ራሱ ማንም አይቀራመትሽም ማሬ።
ማን ይቀራመተኛል? ልጅ ማሬ የግል ሆኖ ቁጭ ነው። ማንም ሀቅ አንተ እየረላላ ብለህ ወይ ተንቀሳቀስ ወይ ፈቅቅ ወይ ፈቅ በልልኝ ወይ ተንቀሳቀስ። ካሜራው ላይ እንደዚህ ብለህ ዝም አትበል። እንደሱ ሁን።
ችግር የለውም ግን ሀዩዬ የእውነት ከአንቺ የሚያስጥለኝ ማንም ነገር የለም። ማንም ሰው እንደሌለ ነው።
ኧረ አንተ ሰው እኔ አልፈልግም።
ያሲን ነበረ። እኔ አንድ ነገር ልንገርህ፣ አው ቀረብ ካላልኩ ደግሞ ማውራት አልችልም።
ና እዛው ሁን፣ እዛው ሁን።
እንዲህ ቀረብ ይከል እኔ እንጃ የሆነ ቀረብ ብዬ ካላወራሁሽ እያየሁሽ
እዛው ሁን። አንተ የኔ እፈራለሁ እኮ አልኩህ። እዛው ፈቀቅ ብለህ አውራርቅ።
እሺ ችግር የለውም። ለማንኛውም ግን አይ የእውነት ወላሂ በጣም ነው የምወድሽ አዩ፣ የእውነቴን ነው የምልሽ። መልካም ሰው ነሽ፣ ጥሩ ሰው ነሽ። ልብሽ በጣም ደስ ይላል።
አመሰግናለሁ ወንድሜ፣ በጣም አመሰግናለሁ።
ያ ልብሽ በጣም ንጹህ፣ ደስ የምትይ ምርጥ ኢትዮጵያዊ ነሽ።
አመሰግናለሁ።
እና የግሌ እንደማደርግሽ ደግሞ ይኸውልሽ
ፈቀቅ በል አንተዬ፣ ምን አይነቱ ሰውዬ ነህ? ህቅ ብለህ አውራ እዛው።
እሺ የግሌ እንደማደርግሽ ደግሞ የግሌ
እንደዚህ ደረስኩት። ኧረ መጨረሻዬን አሳምረው። ህቅ በል ፈቀቅ ብለህ አውራ።
ይኸውልሽ አወራለሁ። ቆይ
በዚህ በሰበዝ ግራ
ስሜቴን ልናገርና እኔ እወጣለሁ።
ካሽመኒ
ወይ
አንድ የምነግርህ ነገር ስለ ልጅቷ በጣም ነገረኛ ናት። ይሄ የገጠጠው ጥርስህ አጥንትህ ልክ እንደዚህ እንደ ጥርስ ነው ገጦ የሚወጣው ነገ ጧት ማለት ነው። እኔ እንዲህ ሰንበሌጥ አስመስላ ስደደች በነገር ጧት ማዛ እየጠዘጠዘች ነው። እና እሱን ነገር ተቋቋመው ብላ በዚህ በጥርስ ጤና ጥርስ ሰጥቶሃል። የኔ እናት አጥንቱንም ምኑንም አንተ እንኳን እንደኔ አተዋትም በዚህ በጥርስ አንድ ቀን ይዘህ ቆርጥምጥም አድርገህ ነው የምጥላት። የኔ ጦር ነው እዚህ ሰውዬ ላይ እየጣለሽ።
እኔ የምለው ይቅርታ፣ ሰላም ሁላችሁ ያላችሁ።
ሰላም።
የትክክል ጥርስ ነው ያንተ ነው ወይስ አውቀው ነው?
ላላ
እንደው በአላህ እንደው በአላህ አንድ ነገር በአላህ እንደው ዱዓ አድርጉልኝ፣ ይሄ ነገር ውሸት ነው ብላችሁ ዱዓ አድርጉልኝ። በአላህ ይሁንባችሁ ዱዓ አድርጉልኝ። አባቴ
እውነት እኮ ነው።
ነው ትክክለኛ ጥርሴ ነው፣ ግን እንደው ውሸት ያርግልህ ብለህ ዱዓ አድርግልኝ። በቃ እንደ ወንድምነት ለእኔ ካሰብክ
ጎይቶ እኔ እኮ ከ3 ወር በፊት አይቼዋለሁ። እንዴት አደገ ብዬ እኮ ነው።
ላ ጥርሱ ሀዩ ምን ሆነሽ ነው?
እና አንተ የምትለው ትክክል ጥርስ ነው እንደዚህ ያደርገው ያኔ ምን ይባላል?
ይኸውልሽ ይኸውልህ
ተፈጥሮ ነው ወንድሜ።
ተፈጥሮ ነው ወንድሜ። ያ
Okay እሺ።
ግን ኢንሻአላህ እሰራዋለሁ ኢንሻአላህ።
አሁን ይሄ በ brace ነው በግመል ሸብክ የሚታሰረው ወንድሜ? በምንድን ነው?
በመጫኛም አይገባ ያሲን እንኳን
አሁን እንደዚህ ስቀልድ የሆነ የምቀልደው ስትስቅ ምን ስል ምናምን ነገር ነው። ግን ከአመት በፊት ግን በጣም የምሸማቀቅበት ጊዜ ነበረ። ስለ እኔ ማወቅ ከፈለጋችሁ በጣም የምሸማቀቅበት ጊዜ ነበረ። ሰው ፊት እንኳን መቅረብ የሚከብደኝ ጊዜ ነበረ። ግን አሁን እንደዚህ ለሆነ የቻልኩት የሆነ ሰውዬ ካየው ጊዜ ጀምሮ ያለውን confidence ያለውን በቃ ብርታት ሰው ፊት እንዴት እንደሚቀርብ ምናምን ነገር ካየው ጀምሮ ከዛ በኋላ በቃ እንዴ ከኔም የባሰ አለ አይደል እንዴ ምን ችግር አለው? የኢትዮጵያ ሕዝብ ነው አይደል? የኢትዮጵያ ሕዝብ ደግሞ ያውራ ኃጢአቱን ራሱን ያበዛል እንጂ ስለ እኔ ምንም።
ይዞ ነው ቁመህ ነው? የዛሬው
እየሳቀብን እየሳቀብን ይሆናል።
ያ
ወይ ጣጣ በላይ። ኧረ okay፣ ምንም ችግር
ከምር ብዙ ልጆች መኪና ካለህ እኛ እናገባሃል ብለውሃል ወንድሜ።
አልፈልግም እኔ። ኧረ እሷ ዝም ብላ ነው እንትን እንደው ለእንዲሁ
ዳሪ ብለኸኝ ምን ነው?
ስለማሳዝናት እንደው አንዷን ላከናንበው ከኔ ላይ ይውረድ ብላ ነው። ከኔ ላይ ይውረድ ብላ ነው።
ፍላጎትህ እኔን ነው
ነበረ። እኔማ ፍላጎቴ በጣም ነው የምወድሽ።
አንተ ገዳይህ አይታወቅም። ተው።
ነው።
No፣ አይ አሊ በጣም ነው የምወዳት ሀዩን አባቴ በጣም ነው የምወዳት።
መጨረሻዬን አሳምረው።
እና የሀዩ አፍቃሪ ነኝ እያልክ ነው?
ወላሂ በጣም ነው የምወዳት። ለምን እንደሆነ አላውቅም።
ዋኔ
እስኪ በደንብ አብራራላት፣ ፍቅርህን ግለጽላት። እንደዛ ከሆነማ እንግዲህ ይለይ።
ገለጽኩላት እኮ፣ ያው ደግመህ ግለጽላት ካላልከኝ በስተቀር ያላት አቋም፣ ያላት ቁመናዋ፣ ስትስቅ ፈገግታዋ፣ ተጫዋችነቷ፣ አቤት ደግሞ ስትራመድ እግር አጣጣሏ፣ አላህ ጣል ጣል።
አንተማ ፈጣሪ የሰጠህ አውቆ ነው በል። የተንኮልህን አይቶ ነው።
ኧረ ወይኔ።
ፈጣሪ የሰጠህ አንተ ተንኮል።
ኧረ ወይኔ። እና ከግራ አጣጣል እስከ እንትን አይተሃል ማለት ነው።
እንዴ
ግን ምኗ ነው ምኗን ነው በጣም የወደድከው?
ያላየሁት ምን አለ? በቃ ይሄ ልለው ነበረ ግን እዚህ አልለውም።
አይ ልብህን የወሰደው አሁን ከሷ ሁሉንም ወድሃል። እንደው በመጀመሪያ እንደው ልብህን ያስደነገጠ
ያሲን ዱዓ መጨረሻው ይሄ ይሁን። እሱን ሰበዝግር ስል ከኔ ቁመት የረዘመ ጥርሱ ሰውዬ ላይ ነው ይቅ አይ አይ መጨረሻ፣ አይ መጨረሻ ደግሞ ይስቃል። እናንተ ደግሞ እስከዚህ እስከ ግንጭ ላይ ድረስ
በኋላ ቀጠሮ አለኝ። ያው የዛኔ ምን እንደሚያደርጉ እነሱ ራሳቸው ምን እንደሚያደርጉ እነሱ ነው የሚያውቁት።
ሚስት አለ ወንድም አለም? ይቅርታ።
የለኝም። የለኝም። አይ።
ተላይ
ምን ልታገቢ ነው? ልትድሪኝ ነው?
ኧረ ኧረ እኔ ብዙ በጥርስን ያላገባም። ምን ነው ወንድሜ፣ ምን ነው ወይ አስሞርድዋል።
ምን ችግር አለው ሀዩ?
አረ ምንም ችግር የለውም ወንድሜ። አንተ ወላሂ ልንገርህ አሟልቶ ነው የሰጥህ ወንድሜ። አንተ ምንም ጎደሎ የለብህም። እኔ ቆንጆዬ ነህ ልንገርህ፣ ቆንጆ እንደ ምንን ማንንም እንዲያሰማ ማንንም።
እኔ ማንንም ይኸውልሽ የምሰማ ቢሆን ራሴን በቪዲዮ ወጥቼ
ትክክል
እንትን አልልም ነበረ። ቅድም እንደነገርኩሽ ነው ገባሽ? ሰው እንደውም የሰው ስድብ የሰው ነገሮች እንዳለ እኔ ብርታት ነው የሆኑኝ። ቅድም ነግሬሻለሁ። አንድ ሰው የሆነ ነገር ባለኝ ቁጥር የእሱን ኃጢአት አበዛበታለሁ። እኔ ግን ብርታት ነው የሚሆነኝ።
ጎበዝ አንተ ሲጀመር የጎደለህ የለም። ትንሽ እንዲያው ሰሚዚቱ ጋር ተመሳሰለች እንጂ ሌላው ነጣቢል ሙሉ ነህ፣ ሙሉ ነህ፣ ሙሉ ነህ። ምንም የጎደለህ የለም። ይህን ፈጣሪን አመስግን ወንድሜ። አትረፍርፎ ሰጠህ እንጂ ምን አጎደለብህ? ቢወድህ ነው ደግሞ እስከዚህ እስከ ግንጭ ድረስ ይቅር አስተግፊሩላህ አስተግፊር አድርጉ ወንድሜ። አንተ ለፈጣሪ ጋር ልታጣላኝ ነው የመጣኸው።
እኔ አይ ሰላም ልልሽ ነው የመጣሁት፣ ግን አንቺ ያለሽ ለሰው አክብሮት ትህትና ምናምን ስለምወድሽ ነው።
ወንድሜ መቆረጥ ይችላል እኮ፣ መቁረጥ ትችላለህ።
የእውነት።
ማስቆረጥ።
እንዴት ብዬ ነው ማስቆርጠው? ሀዩዬ ያው በሕክምና
እንትን አለ፣ ሕክምና ውስጥ ይኸው መሞረጃ አለ። ወደ ላይ ተተሞረጀ ምናልባት ተከንፈርህ ወደ ላይ ሰተርታለ አዲ ተገጠመ ማንሳቅ አለህ። አንተ ዝም ብለህ ታወራለህ። ወሬህን ለምዶበት የለም እንዴ? እንዴት ዝም ብለህ አውራ ብትሉት ያወራል። የአላህ ስራ ተኝቶ የሚስቅ ሰው።
ደስ የሚለው አሁን ሁሉንም ለምጄዋለሁ። ይሄ የፈለጉትን ቢሉኝ እንደውም ያስቀኛል። በቃ መሳቅ ጀመርኩኝ።
አይዞህ
ሳትስቅ ማውራት አትችልም አላሉኝም? ምን እየሳኩ ማውራ ነው የሚመስለው?
ኧረ አንተ እየሳክ ማውራት ያሉ እየሳክ የምተኛም ነው የምመስለው። ተኛው ኃጢአት አስገባህ ዛሬ በጨለማ ኃጢአት አስገባኝ ነው። አስተግፊሩላህ ላ ኢላሀ ኢለላህ ሙሐመድ ረሱሉላህ። ወንድሜ
እ?